ድሬቲዩብ ሚዲያ በህዳር 26 2011 ዓ.ም በዕለተ ረቡዕ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። በኢትዮጵያ ህገወጥ የገንዘብ አዘዋዋሪን በቁጥጥር ስር ለማዋል ለ3 ሰዓት የበረረ አውሮፕላን ተመልሶ እንዲያርፍ ተደረገ። በኢትዮጵያ ህገወጥ የገንዘብ አዘዋዋሪን በቁጥጥር ስር ለማዋል ለ3 ሰዓት የበረረ አውሮፕላን ተመልሶ እንዲያርፍ ከተደረገ በኋላ ግለሰቧ በቁጥጥር ስር መዋሏን የገቢዎች ሚኒስቴር አስታውቋል። የገቢዎች ሚኒስቴር ለኤፍቢሲ እንደገለጸው ከትላንት በስቲያ እኩለ ሌሊት ላይ የኢትዮጵያ አየር መንገድ ሰራተኛ ያለመፈተሽ መብቱን ተጠቅሞ ወደ ቻይና ለምትጓዝ ግለሰብ ከፍተኛ መጠን ያለው የተለያዩ ሀገራት የገንዘብ ኖቶችን የፍተሻ መስመሩን አሳልፎ ለማቀበል ይሞክራል። ይሁንና ይህን የተመለከቱ የአየር መንገዱ የፍተሻ ሰራተኞችና የጉምሩክ ሰራተኞች ወደ ቻይና ለምታቀናው ግለሰብ አሳልፎ ሊያቀብል የነበረውን ሻንጣ በመቀበል ይፈትሻሉ። የአየር መንገዱ የፍተሻና የጉምሩክ ሰራተኞቹ በጋራ ሻንጣውን ሲፈትሹም በውስጡ 6170 ፓውንድ፣ 33,115 ዩሮ እና 1,264,975 የኢትዮጵያ ብር በማግኘታቸው ሰራተኛውን በቁጥጥር ስር ያውሉታል። የአየር መንገዱ ሰራተኛ በቁጥጥር ስር ቢውልም የገንዘቡን ኖቶቹን ተቀብላ ወደ ቻይና የምትወስደው ግለሰብ ግን ከቦሌ ዓለም አቀፍ አውሮፕላን ማረፊያ በተነሳው አውሮፕላን ወደ ቻይና በትኬት ቁጥሯ መሰረት ጉዞዋን ትጀምራለች። በዚህ መሰረት ግለሰቧን በቁጥጥር ስር ለመዋል የጫናትን አውሮፕላን ከ3 ሰዓት በረራ በኋላ ዳግም ተመልሶ አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ እንዲያርፍ በማድረግ ግለሰቧ በቁጥጥር ስር ውላለች። መንግስት ህገወጥ የገንዘብ ዝውውርን ለመግታት በከፍተኛ ትኩረት እየሰራ በመሆኑ ህብረተሰቡ መሰል ድርጊቶችን በማጋለጥ ለህግ የበላይነት የበኩሉን እንዲወጣ የሚኒስቴሩ ኮሚኒኬሽን ዳይሬክተር አቶ አዲሱ ይርጋው ጥሪ አቅርበዋል ሲል የዘገበው ኤፍቢሲ ነው።